እነሆ ዓመት በመጣ ቁጥር አንድ ጥያቄ የምንሰነዝርበት ጊዜ ደርሷል። ለመሆኑ ማንቸስተር ሲቲን የሚያስቆም ቡድን ማን ነው? ፔፕ ጋርዲዮላ የሲቲን ደጃፍ ከረገጡ 9 የውድድር ዘመናትን አስቆጥረዋል። ካለፉት የሰባት ፕሪሚየር ሊግ ዋንጫዎች ስድስቱን አንስተዋል። አራት ተከታታይ ጊዜ ሊጉን በማሸነፍ የማይፋቅ የሚመስል ታሪክ ጽፈዋል። የእንግሊዝ ፕሪሚየር ሊግ ሊጀመር የቀሩት ቀናት ጥቂት ናቸው። ለመሆኑ ሲቲን የሚገታው ማን ነው? የአምናው የዋንጫ ተስፈኛ አርሰናል፣ ሊቨርፑል ወይስ ማንቸስተር ዩናይትድ? አስተያየቶን ያስቀምጡልን። ሊጉን ለማሸነፍ ዝግጁ ነን በርናርዶ ሲልቫ። የማንቸስተር ሲቲው የመሀል ሜዳ ተጫዋች በርናርዶ ሲልቫ ሌሎች ክለቦች ጠንካራ ለመሆን እየሰሩ ቢሆንም እኛ አሁንም ዋንጫውን ለማሸነፍ ዝግጁ ነን ብሏል። ሁሉም የሊጉ ክለቦች የበለጠ ጠንካራ ለመሆን በርካታ ተጫዋች እያስፈረሙ መሆኑን እናውቃለን የሚለው በርናርዶ ሲልቫ ነገር ግን እኛ አሁንም ለማሸነፍ ዝግጁ ነን ብሏል። ፕሪሚየር ሊጉን ለዘላለም እያሸነፍን መቀጠል አንችልም። አንድ ቀን ዋንጫውን እናጣዋለን። በዚህ ዓመት አይሆንም፣ ነገር ግን መፈጠሩ አይቀርም ሲል በርናርዶ ሲልቫ መልእክቱን አስተላልፏል። ሊቨርፑል ከተጫዋቹ ጋር ተለያዩ። ፖርቹጋላዊው የ21 ዓመት የመሀል ሜዳ ተጫዋች ፋቢዮ ካርቫሎ ሊቨርፑልን በመልቀቅ ብሬንትፎርድን መቀላቀሉ ይፋ ተደርጓል። በአሰልጣኙ ቶማስ ፍራንክ የሚመራው ብሬንትፎርድ ተጫዋቹን ከሊቨርፑል 32 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ማስፈረማቸው ተገልጿል። የመርሲሳይዱ ክለብ ሊቨርፑል ከተጫዋቹ የወደፊት ሽያጭ 17.5% የሚያገኙበት ውል መካተቱም ተዘግቧል። ኬቨን ዱራንት የፒኤስጂን ድርሻ ሊገዛ ነው። ታዋቂው የአሜሪካ የቅርጫት ኳስ ተጫዋች ኬቨን ዱራንት የፈረንሳዩን ክለብ ፒኤስጂን አነስተኛ ድርሻ ሊገዛ መሆኑ ተገልጿል። በፓሪሱ ኦሎምፒክ ከአሜሪካ ጋር የኦሎምፒክ ወርቅ ሜዳሊያ ያሳካው ኬቨን ዱራንት በሀገሪቱ በነበረው ቆይታ ባለፈው ሳምንት ክለቡን ጎብኝቶ እንደነበር ተዘግቧል። ለፎኒክስ ሰንስ ቅርጫት ኳስ ቡድን የሚጫወተው የ35 ዓመቱ ኬቨን ዱራንት ከ300 ሚሊዮን ዶላር በላይ የተጣራ ሀብት እንዳለው ይነገራል። ላውታሮ ማርቲኔዝ ውሉን አራዘመ። አርጀንቲናዊው የኢንተር ሚላን የፊት መስመር ተጫዋች ላውታሮ ማርቲኔዝ በክለቡ ያለውን ኮንትራት ለተጨማሪ ዓመታት ማራዘሙ ይፋ ተደርጓል። ላውታሮ ማርቲኔዝ በኢንተር ሚላን ቤት እስከ 2029 የሚያቆየውን የ5 ዓመት ኮንትራት መፈረሙ ይፋ ሆኗል። ተጫዋቹ ለኢንተር ሚላን በ282 ጨዋታዎች ላይ ተሰልፎ መጫወት ሲችል 129 ጎሎች አስቆጥሯል። አትሌቲኮ ማድሪድን ተቀላቀለ። አርጀንቲናዊው የፊት መስመር ተጫዋች ጁሊያን አልቫሬዝ የስፔን ላሊጋው ክለብ አትሌቲኮ ማድሪድን መቀላቀሉ ይፋ ተደርጓል። ማንቸስተር ሲቲ ጁሊያን አልቫሬዝን የምንጊዜም የክለቡ ሪከርድ በሆነ አጠቃላይ 95 ሚሊዮን ዩሮ በሚደርስ ዋጋ ለአትሌቲኮ ማድሪድ መሸጣቸው ተገልጿል። ማንቸስተር ሲቲ ከ2 ዓመታት በፊት ጁሊያን አልቫሬዝን ከአርጀንቲናዊ ክለብ ሪቨር ፕሌት በ14 ሚሊዮን ፓውንድ ማስፈረማቸው አይዘነጋም። ጁሊያን አልቫሬዝ በአትሌቲኮ ማድሪድ ቤት የ6 ዓመት ኮንትራት መፈረሙ ተገልጿል።